بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። ወንድሞች እህቶች፣ ኢንሻአላህ ጥያቄዎች አላችሁ፣ ጥያቄዎቻችሁን ለማብራራት እሞክራለሁ። የመጀመሪያው ጥያቄ ኒካህን በተመለከተ ነው። የማይተዋወቅ ባልና ሚስት ቤተሰቦቿ የማያውቁት በስልክ ሁሉ ነገር ያለቀ ኒካህ እንዴት ይታያል ነው። ሴትየዋ አታውቀውም፣ ወንድሟ አያውቀውም፣ አባቷ አያውቀውም። ኒካህ የተከናወነው በስልክ ብቻ ነው። ይህ ኒካህ ባጥል ነው። ኒካሁ ባጥል ነው። መጀመሪያ አባት የታዘዘው ዲኑን እና አኽላቁን የወደድከው ሰው ከመጣ ዳር ነው። ከዛ በኋላሳ መጀመሪያ የልጅቱና የልጁ መዋደድ፣ ሁለተኛ ሸሂዶች መገኘት፣ አባት መገኘት፣ ሸሂዶች መገኘት፣ መህር መገኘቱ። መህር እንኳን ችግር የለውም። ይሄ ካልተገኘ ሸሂዶቹ ፍትሃዊ የሆኑ አባቷ ከሰውየውና ከወኪሉና ወይም ደግሞ ከሰውየው ከሚያገባ ሰውዬና ከወኪሉ ጋር መዋዋል ውለታ ነው። እኔ አንድ ነገር ልጠይቃችሁ። ቤት፣ መኪና፣ የተለያዩ ነገሮችን ስትገዙ እቃውን አገላብጣችሁ ታያላችሁ። ከዛ በኋላ ሰውየውን ፊት ለፊት ገንዘቡን እንካ ብላችሁ ትከራከራላችሁ። ከዛ በኋላ እቃውን ትገዛላችሁ አይደለም? አዎ። ታዲያ ሚስትሳ እንዴት አንዲት ሴት ዝም ብላ ለማይታወቅ በአየር ላይ ምንነቱ ለማይታወቅ ሰው ትሰጣለች? ይህ ኒካህ ባጥል ነው። ማየት ትችላላችሁ። አደረሩ ሰንያ፣ አለጅነተ ዳኢማ፣ አልፈታዋ ለጅነተ ዳኢማ፣ መጅሙዕ አልፈታዋ ማየት ትችላላችሁ። ሌላው ጥያቄ ሴት ብቻ ሆነን group ከፍተን ቁርአን እንቀራለን የሚል፣ ይህ ቅርአ ችግር የለውም። ነገር ግን እንደ ሱና አድርጎ መያዝ የለበትም ነው። ሌላው ጥያቄ 65,500 ብር ስንት ይወጅብበታል? የ2 ዓመት ባጭሩ ሂሳቡን ስሪው አንቺ። ከ100 ብር ላይ 2.5 ማለት 2 ብር ከ50 ሳንቲም፣ ከ1,000 ብር ላይ 25 ብር፣ 25 ብር ከ1,000 ብር ላይ፣ ከ10,000 ብር ላይ 250 ብር፣ ከ50,000 ብር ላይ 1250 ብር። ተማም። ከዛ በኋላ 10,000 ይቀራል። 10,000 ደግሞ 250፣ 1500፣ ከ4,000 ብር ላይ 25 25 200 ብር፣ እንደገና ደግሞ 500 ስንት ይመጣል? 500 12 ከ50 ሳንቲም 212 ብር ይመጣል። በአጠቃላይ ስንት ሆነ ማለት ነው? 1500፣ 1600፣ 1712 ብር አካባቢ። ይሄ ነው እህቴ። 90,000 ብርም እንደዚሁ ማሰብ ነው። የ2 ዓመት እንግዲህ ታባዣዋለች ማለት ነው። 1712 ብርን ሁለት ጊዜ ስታረጊው ይመጣልሻል ሂሳቡ። 90,000 ብር የ9 ዓመት፣ 90,000 ብርም እንደዚሁ ከመቶ 2.5፣ ከ1,000 ብር ላይ 25 ብር፣ ከ90,000 ብር ላይ ስንት ይሆናል? 2500 ነበረ። የ90,000 ብሩ 1,000 ብር ነው የቀረው። ለ100,000 ብር 25 ብር ብቻ ቀንሽለት። 25 ብር ከ2500 ብሩ ላይ 25 ብር ስትቀንሺ 2475 ብር ይሆናል። 2475 ብርን 9 ጊዜ ማባዛት ነው። 9 ጊዜ ከዛ ሂሳቡ ይመጣልሻል ማለት ነው። 62,000 የአንድ አመት እሱም እንደዚሁ ነው። ከ100 2.5፣ ከ1,000 ብር ላይ 25 ብር፣ ለምሳሌ 1250 50 ሺህ ብር፣ ከዛ 10 ሺህ ብር ደግሞ 250 ይሆናል። ከዛ በኋላ 1500 ይሆናል። ይህንኛው ደግሞ 2000 ብር 50 ብር 1550 ብር ማለት ነው። ይሄ ነው እህቴ፣ ብዙ የተጋነነ አይደለም። ሌላው የዘመድ ሐቅ በተመለከተ ዝምድና እንግዲህ አቅረብ አቅረብ አለው። አላህ ስብሓነሁ ወተዓላ فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم ይላል። ዝምድናን መቁረጥ ምድርን ማጥፋት ነው፣ ፈሳድ ነው። አቅረብ ማን ነው? አባትና እናት ነው። ከዛ በኋላ እህትና ወንድም ነው። ከዛ እያለ አክስቶች፣ አጎቶች፣ የአጎት ልጆች እንደዚህ እያለ አልአቅረብ ወልአቅረብ። ስለዚህ እነዚህን ዝምድና መቀጠል የሚጀምረው ከአባት፣ ከእናት፣ ከወንድምና እህት፣ ከእህትና ወንድም ልጆች እንደዚሁም ያኒ አልአቅረብ ፈልአቅረብ፣ ጎረቤትም ቢሆን ጎን ያለ ፊት ለፊት ያለ እንደዚሁ እያለ አልአቅረብ ወልአቅረብ ነው። ስለዚህ ዝምድና ደረጃ አለው እንጂ ሁሉም ዝምድና መቆረጥ የለበትም። ደረጃ ግን አለው። በረመዳን ዱዓ ማድረግ ለእናቴ አላህ ሂዳያ እንዲሰጣት ካፊር ነች ይላል ወንድማችን። ምንም ችግር የለውም። ዱዓ አርግላት፣ ዱዓ አርግላት፣ አላህ ሂዳያ ይስጣት፣ አላህ ይወፍቃት። በማንኛውም ሰዓት ረመዳን ሁሉም ሰዓት ላይ ዱዓ ማድረግ ነው። ليلا ونهارا፣ በተለይ በዚህ العشر الأواخر ላይ ዱዓ ብዛ። አላህ ስብሓነሁ ወተዓላ ادعوني أستجب لكم ነው ያለው። وإذا سألك عبادي عني قريب أجيب دعوة الداع إذا دعان። الدعاء هو العبادة። ዱዓ አድርግ። በተለይ العشر الأواخر ارتبط بالدعاء أن يهديها للإسلام፣ ለእስልምና አላህ እንዲወፍቃት ለእናትህ ዱዓ አድርግላት። ዘካተል ፊጥር እድሜን ይገድባል ወይ የሚለው ጥያቄ እድሜን አይገድብም። ትልቅ ሰው ነህ አንተ አይወጅብብህም ምናምን የሚባል ነገር የለም። እንዳውም ሰለፎች እነ ዑስማን ብን አፋን ዝኑረይን እሆድ ውስጥ ላለ ለህፃን ልጅ ዘካተል ፊጥር አውጥተዋል ነው። እና ስለዚህ ማውጣት ነው ማለት ነው። ሌላው ጥያቄ አግብታ የፈታች ከዛ ሌላ ባል አገባች፣ በኒካህ ሳይታሰሩ 4 ቀን አብረው ኖረዋል፣ ማለትም ግንኙነት አድርገዋል። ከ4 ቀን በኋላ ኒካ ለማሰር ቤተሰብ ጠየቁ። አጋጣሚ ደግሞ አንድ ሰው እሷን አግብተሽ ስለፈታሽ ኒካ ማሰር ትችያለሽ አላት። እሷም እውነት መስሏት ቤተሰብም በኩል ይሄ ጥያቄ እርስ በርሱ የተዛባ ነው። አሁን ካላስ ከዛ በኋላ አግብተሽ ታውቂያለሽ አላት። ቤተሰብ ኒካ አሰሩላት ያለሽ እና ቤተሰብ ኒካ ካሰሩላት ታዲያ ምንድን ነው ችግሩ? እዛ አባትየው ደግሞ ሶላት ያቆራርጣል። ሶላት ማቆራረጡ ምንድን ነው? በሶላት ከፍሯል። ሶላት ዋጅብ አይደለም ብሏል። ያንን አጣሩ። ዝም ብላችሁ የሆነ ድፍን ያለ ጥያቄ አምጥታችሁ ሰው አታስቸግሩ። መጀመሪያ አግብተሽ ታውቂያለሽ ተባለች። እሺ ራሷ ወክላ ገባች፣ ኒካው ባጢል ነው። አዎ ኒካው ባጢል ነው። ራሷ ወክላ አንዲት ሴት አግብታ ታውቃለች ተብሎ አግብታ ከሆነ ኒካው ባጢል ነው። አሁን እንደገና ማደስ አለባት። ሌላው አባትየው ሶላት ያቆራርጣል። ሶላት የማይሰግድ ከሆነ ሶላት የማይሰግድ ሰው ኒካው ባጢል ነው፣ አይቻልም። لا يكون وكيل ولا يوكل غيره إنه كافر። تارك الصلاة ሶላት የማይሰግድ ሰው ከሶላት የራቀ ሰው ካፊር ነው። የተለያዩ አሻንጉሊቶችን መጠቀም አይቻልም። አሻንጉሊት አትጠቀሙ ብለናል። ቁርአንን በጓንት በማንኛውም ጓንት መያዝ ይቻላል። ምንም ችግር የለው። የግድ ጨርቅ መሆን የለበትም። ብቻ ቁርአኑን በትክክል የሚነካ ነገር እንዳይሆን። ሌላው ጥያቄ ሶላት፣ ስለ ጀማዓ ሶላት። እናም ሶስት ሰዎች በጀማዓ እየሰገዱ እያለ ከዛ በኋላ ሁለቱ ሶላታቸውን ጨረሱና አሰላመቱ። አንደኛው ሁለት ረክዓ ላይ ነበር የመጣውና ሁለት ረክዓን ለመሙላት ቆመ። ሌላ ሰው መጥቶ ከሱ ጋር ጀማዓ መስገድ አለበት ወይ ነው? ላ፣ አይቻልም። ጀማዓ የመጀመሪያዎቹ ናቸው። እሱ ማእሙም ነው። ስለዚህ ከመጀመሪያዎቹ ጋር ቢይዝ أفضل ነው። ነገር ግን ይህንኛው ማእሙም ነው፣ ሶላቱን እየጨረሰ ነው። ያንኛው ሰውዬ ለብቻው ነው መስገድ ያለበት። ሌላው ጥያቄ ጓደኛዬ አረቦች ወፍ እንመታለን ብለው እጁን መቱት። ከዛ ደም በጣም ፈሰሰው። ደም ስለፈሰው ጾሙ ይሰበራል ወይ ነው። እንግዲህ ደሙ በጣም ፈሶ ራሱን ጎርቶት ከሆነና ሰውየውን በጣም ፈሶት ከሆነ ማፍጠር ነው ያለበት። አይ ምንም አልጎዳውም ከሆነ ደሙ የመፍሰሱ ያኒ መጠኑ እንግዲህ ይለያያል። ደም መፍሰስ መጠኑ ይለያያል። በጣም ደም ፈሶት ከሆነ ጦሙ ማፍጠር ነው ያለበት ሰውየው ማለት ነው። ነገር ግን እንደዚሁ ዝም ብሎ ደም መፍሰስ ከሆነ ምንም ችግር የለውም ነው። ሶላት ስንቆም ነይት ፈርዷል ማለት ይሄ ቢድዓ ነው ስለው ኢማሙ ሻፊዒ ዘግበውታል ነው። ኢማሙ ሻፊዒ رحمه الله تعالى رحمة واسعة ዘግበውታል። እሳቸው ግን ضعيف ሐዲስ ነው ያመጡት። ስለዚህ የምንከተለው እሳቸውን ሳይሆን የነብዩን ሐዲስ ነው። ነብዩ عليه الصلاة والسلام إنما الأعمال بالنيات والتلفظ بدعة ብለው ነው የተናገሩት። ስለዚህ ከሰማ ንገረው፣ ካልሰማ ደግሞ የራሱ ጉዳይ ተው። ለሞጣ መስጂድ የተወጣ ገንዘብ ለምስኪኖች መሰጠት እንዴት ይታያል ነው። ለሞጣ መስጊድ የወጣ ወደ ሌላ መስጂድ አስተላልፊው፣ ለምስኪኖች ሳይሆን ሌላ መስጂድ አስተላልፊው። እሺ፣ እህቴ ያለችው ዱባይ ነው። ባሏ አገር ቤት ነው። ቤተሰቦቿ የሚኖሩበት ሰፈር። እሺ፣ ይሄ እንግዲህ እህቴ ለማንኛውም ብር ላከችለት 40,000 ብር። ከዛ በኋላ ባልየው 40,000 ብር ወስዶ ከፈለግሽ ብሩን አልሰጥሽም ብሎ ከዳት። አልፈልግሽም ከፈለግሽ ብሎ እያላት ነው ያለው። ከእሱ ጋር መቀጠል አትፈልግም። ምን ማድረግ አለባት ነው? ያን እንግዲህ ከአንቺ ነሽ የምትወስኚው እህቴ፣ አንቺ ነሽ የምትወስኚው። ምን እንበል እኛ? ይሄ ላክሽለት፣ ባልሽ አማናውን ከዳ፣ ባሉ ብርሽን በላ፣ ለተባለለት ነገር አላዋለም። መቀጠል ያንቺ ፋንታ ነው። ሰውየው አይጠቅመኝም ካልሽ ደግሞ ፍች መጠየቅ ያንቺ ፋንታ ነው። ስለዚህ እኛ በዚህ ጉዳይ ላይ ምን የምንሰጠው ነገር ምን አለ ብለሽ ነው። አላህ ሂዳያ ይስጠው ነው የምንለው። ሶስተኛ ጥያቄ ጓደኛዬ እጮኛ አላት። እሷ ሳውዲ ነው አገር፣ እሱ አገር ነው። ቤተሰብ አስተዋውቋቸው ኒካ ግን አልታሰረም። አሁን አልተስማሙም። ብትተወው እንዴት ይታያል ነው? ካልተስማማ መተው ነው። ምን ችግር አለ? ካልተስማማት መተው ነው። ጥያቄ ነበረኝ። እስኪ ፍጡር ዘካተል ፊጥር ዱቄት መስጠት ይቻላል ወይ? ይቻላል፣ ምንም ችግር የለውም። 2.5 ኪሎ አካባቢ። ሁለተኛ ጥያቄ መጀመሪያ ቀዷ ወይስ ሸዋል? አፍዶሉ ቀዷን ማውጣት ነው። አፍዶሉ ቀዷን ማውጣት ነው። ከምሰራበት አካባቢ ትንሽ ራቅ ያለ ሰፈር ልሄድ ነውና ሶላት እንዴት አድርጌ መስገድ አለብኝ ነው። እንግዲህ ሶላት ቀስር ማድረግ ይችላል ሙሳፊር፣ ጀምዕ ማድረግ ይችላል። እንደ ምቾትሽ ቀስርም አድርገሽ በወቅቱ መስገድ ትችላለሽ። እንደዚሁም ደግሞ ጀምዕ አድርገሽ መስገድ ትችላለሽ። ሰፈሩ እዛው የምትቆዩና የምትዘወትሩ ከሆነ ከሳምንት 2 ሳምንት የምትቆዩ ከሆነ ሙሉ አድርገሽ መስገድ ነው። እስከዛ ድረስ ግን ቀስር ማድረግ ይቻላል ነው። አሰጋገዱ ያው ነው። ሁለት ረክዓ ነይቶ አሰላሙ ማነው ሶላት ሁለት ረክዓ ልሰግድ ነው፣ ቀስር አድርጌ ልሰግድ ነው ብሎ በቀልብ መነየት ነው። ከዛ በኋላ ተክቢር አድርጎ መቆም ነው። ሰው ፋቲሐ መቅራት ነው። እንደ ማንኛውም ሶላት ከጨረስን ሁለት ረክዓ ሰግደን ተሕያ ቀርተን ማሰላመት ነው። ምንም እንትን የለውም እኮ። ለምሳሌ ሱና እንደምንሰግደው ወይም ደግሞ ተራዊሕ እንደምንሰግደው ማለት ነው። ሁለት ረክዓ አድርገን ማሰላመት ነው። ጀምዕ ከተፈለገ ደግሞ ለምሳሌ ዓሱርን እና ዙሁርን አንድ ላይ መስገድ፣ እንደዚሁም ደግሞ መግሪብና ዒሻን አንድ ላይ መስገድ ማለት ነው። አንደኛው ወደዚህ ማምጣት ይቻላል፣ ማስቀደም ይቻላል፣ ወደ ኋላ ማስቀረት ይቻላል። ያኒ በዛ አይነት መልኩ መስገድ ይቻላል። ፈጅርን ለብቻው ነው የሚሰገደው፣ ያው ጀማዓ ይደረጋል። ሌላው ጥያቄ ሰላተል ጀማዓ ስንሰግድ